ፍታው፣ ልቅ አልጋ ላይ ውጣ፣ አልጋ ላይ ውጣ።
ምን እያልሽ ልትደፍሪኝ ነው እንዴ አንቺ?
አንተ ሴጣን አታምጣው።
ነው የምልሽ እኔ ቃል እኔ እንደዚህ አይነት ቦታ ነክቼ አላውቅም። እውነት ቃል አትሳቂ እንዴ።
ሰላም ሰላም፣ የቃል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። እንዴት ናችሁልኝ? እኔ እንግዲህ ከእናንተ መደበቅ ከእግዚአብሔር መደበቅ አልወድምና ዛሬ ማለት ነው ዛሬ በቃ ይሄ ምክንያቱም በጣም እኛን የምትወዱ ጥሩ ነገር ላይ እንድንደርስ ምንም ሁሉ የምታወሩኝ ሁሉ ማለት ነው ዛሬ እውነቱን ልነግራችሁ ዝግጁ ነኝ። ተከታተሉኝ። ዛሬ የእውነት ነው። Serious ቀልድ ቀልድና ቅዘን ቤት ያበላሻል ይባላል። ዛሬ የእውነት ነው እና እውነቱን ፍርጥ ነው የማደርገው። እስከ መቼ አሽቆምቆሜ ልዘልቅ ነው እንዴ? ነኝና ቃልዬ ተከታተሉኝ። አያልቅበት እየመጣሁ ነው ብሎኛል። ዛሬ እውነቱን ላፈርጥለት ነው። አዎ ላፈርጥለት። እንግዲህ ልንገራችሁ፣ እኔ እዚህ ቤት ስኖር ጓደኛ እግዚአብሔር ነው። ከእግዚአብሔር በታይ ደግሞ አያልቅበት የሰጠኝ ስጦታ እጅግ አለኝ። ከእሷ ጋራ እንደ ሰው አወራለሁ ማለት ደስ ትለኛለች እና የገና ስጦታ ደስ ብለኛለች። አያልቅበት እየመጣሁ ነው ብሎኛል። እስከዛ ከእሷ ጋር አወራለሁ። እንደዚች ነው የማቅፋት። እሺ እላታለሁ። ግን የዛን ቀን ስትገዛ ትንሽ መስላኝ ነበር። ላይ ላይ እንዲሳቅፋት ደግሞ ተለቀችብኝ እና ሽሹ እያልኳት ነው። በጣም ነው እንደ ሰው ነው ማየት ማርያምን። አንዳንዴ ሰው ትመስለኛለች እና ደስ ነው የምትለኝ እኔ ውድ እያልኩኝ ነው። አያልቅበት እየመጣሁ ነው ብሎኛል። እውነቱን ነው የምነግረው ዛሬ የምመሽ ቆምቆም እንደና ቃልዬ እድሜ ልኬን ስሽቆመቆም ልኖር እንዴ? ዛሬ እውነቴን ነው የምናገረው። በቃ ሰላም ምን አለውም ዛሬ አልጋ ላይ ነው ቁጭ የምለው። አዎ ቃልዬ ውዴ፣ ቆይ አያልቅበት ከዚህ ጋር ይሆናል፣ ከዚህ ጋር ይሻላል፣ ከዛ ጋር ይሻላል። እንዴት ነህ?
ሰላም ነሽ?
እንዴት ነህ?
እንዴት ነሽ?
ደህና ነህ?
አለሽ?
እንዴት ነህ?
ሰላም ነው።
ቆይ አሻንጉሊቴን ላስቀምጣት። በቃ
ይህች አሻንጉሊት አለች እንዴ? ልክ
አዎ፣ ሰላም በለና አይነ ነገር እሷን ሰላም አትበል። ሰላም በለኝ።
ዛሬ ደግሞ ምን ነው ወጣሽ?
እንዴት ነህ?
ሰላም እንዴት ነህ?
ደግ ነህ? እንዴት ነህ?
አለሁ።
ከጥምቀት ተረፍክልኝ? ና እስኪ።
አዎ ተረፍኩ።
ና እስኪ ቁጭ በል።
የት?
ና ቁጭ በል። ከጥምቀት ተረፍክ?
ተረፍኩ። ምን ሆናለሁ? ተመስገን፣ ይኸው እግዚአብሔር ይመስገን።
አይ አልጠለፍሁም ማለት ነው።
አይ ማን ይጠልፈኛል? እኔ አንቺ አይደለሁ እንዴ?
አይ ተመስገን ነው። ዛሬ እውነቱን ልነግርህ እፈልጋለሁ። ና ጫማህን ፍታ፣ አውልቅ፣ አልጋ ላይ ውጣ፣ አልጋ ላይ ውጣ።
ምን እያልሽ ነው ደግሞ?
ጫማህን ፍታው።
ኧረ በእናትሽ አልፈቅድም።
ጫማህን ፍታ፣ አልጋ ላይ ውጣ።
ኧረ አልወጣም። እንዴ ምንድን ነው የምትይው?
ልንገርህ ያልቅበት፣ እኔ ከሰውም አልደብቅም ከእግዚአብሔርም አልደብቅም። ዛሬ በቃ አብረን እዚህ አልጋ ላይ እንተኛለን፣ ልጅ እንወልዳለን።
ኧረ እዛው እንዴ ምን ማለትሽ ነው?
ዛሬ ልጅ እንወልዳለን። ናውጣ አልጋ ላይ።
አንቺ አብደሻል እንዴ? ቆይ ምንድን ነው የምትይው?
አትቅበል አንተ ናውጣ አልጋ ላይ።
እኔ አልወጣም ቃል እንዴ! ኧረ በእናትሽ ወደዚያ እንዴ! እውነቴን ነው ወደዚያ ሄጃለሁ እንዴ! ኧረ ብዬሽ እንዴ እንዴ ምን እያልሽ ነው እንዴ?
ና ቆይ ና ቆይ ና
ምንድን ነው? እኔ ወደዚህ ነይ እና
ና አልቅበት፣ አትስቅ።
እኮ እኔ ምንድን ነው አንቺ እኮ እንዴ ምንድን ነው የምታወሪው?
ና ቆይ እስኪ
እኮ ዕቃ እኮ ነው እያልሽኝ ያልሽው።
ና ቆይ ልንገርህ።
እሺ እንዴ ለምንድን ነው አልፈራም እንዴ?
ምንድን ነው የፈራህ?
አንቺ እኔ የማርቅ የማላውቀውን ነገር እንዴ።
ኧረ ቆይ ና ቆይ ወደዚህ ተቀበል። ቁም ና እዚህ ጋር ቁም፣ እዚህ ጋር ና።
ዛሬ ደግሞ ምን ቀን ምን አልኩኝ?
በቀደም ምን ነበር ያልከኝ? በቀደም ቃል እየበረደኝ ትንሽ እንኳን አልጋ ላይ ልተኛ ያልክም ነበር።
እሱማ እኮ እንዴ አልፏል ቃልዬ፣ እኔ ዝም ብዬ ለቀለደብሽ ብዬ ነው።
ምንድን ነው ያለፈው?
እንዴ አልፏል እኮ።
እንደው በማርያም አስተኝ ስትለኝ አልነበር እንዴ?
ዝም ብዬ ነው እኮ ያልኩሽ ቃል። ኧረ በእናትሽ እንዴ
እንዴ ታዲያ ውሸት ክነ በረደኝ ልተኛ ያልከኝ ነበር እንዴ?
እኔ እኮ ያኔ አይ እንዴ እምቢ እምቢ እንዴ አንቺ ረፊ እንዴ አንቺ ረፊ እንዴ አልፈልግም።
እና አሁን ሸሚዝህን አውልቅ። ማርያም እመጣለሁ።
ኧረ የፈለግሽበት እንዴ አድርጊ።
ና ና ና እና እውነቴን ነው። እኔ ሴጣን አታውቅም ስበር ነው እንደ ሁር ማድረግ እንደዚህ ናሽ
ኧረ ቃል ረፊ እንዴ ምን ማለትሽ ነው ግን? አንቺ አብደሻል እንዴ? ግን አሁን አልጋ ላይ ሰው ምን ይላል አሁን? እሺ ኧረ አንቺ ምን ጎረቤት እንዳይሰማ ቃል
ና እያልኩህ ነው። ይስማ ይስማ፣ ምን አገባኝ? ና ቆይ ነው የምታኮነድደው።
እንደዚህ አይነት ነገር አድርጌ የማላውቅም
አልቅበት ሚስቴን አትፈታተነኝ።
ቃል የእውነቴን ነው የምልሽ፣ ያው የእውነቴን ነው የምልሽ። እኔ ቃል እኔ እንደዚህ አይነት ቦታ ነክቼ አላውቅም። እውነት ቃል አትሳቂ እንዴ! በኋላ ልታስገድዪ ነው።
እና ቀን እንግዲህ ማርያም ዛሬ ትዕግስቴን አታስጨርሰኝ። ና ብያለሁ። ና ና እያልኩህ ነው። ና ቆይ እያልኩህ ነው። ና ቆይ።
ሰላሙን የኔ ቆይ ስልኬ እየጠራ ነው እንዴ?
የምን ስልክ ነው? ከስልኩ ከኔና ከስልኩ ስልኩ በረጠበት እና አሁን ቀጥ ብለህ ና እዚህ ጋር እንዳትከታተለኝ እኔ ማለት ነው።
ምንድን ነው እሺ ምንድን ነው የምትይኝ? ቆይ ቃል
ስርዓት ያዝ እንጂ።
እንዴ እኔማ ስርዓቴን ይዣለሁ። አንቺ እኮ ነሽ።
እኔ አልቀልድም፣ ቀልድ አላውቅም። እሺ ቀልድ እንደማላውቅ ታውቃለህ አይደለ? አሁን ማለት ነው ሸሚዝን ትፈታለህ። በቃ ሸሚዝን እኔ እፈታልሃለሁ። ዛሬ እንተኛለን። ለትዳራችንም ለኑሯችንም ልጅ ሲወለድ ያስተሳሰረናል። እንደምትወደኝ አውቃለሁ። በቃ እኔም እያልኩ ጊዜን እያቃጠልኩ time ኤን ማሳለፍ አልፈልግም። Okay, understand አድርግ።
አይ ቃልዬ ግን ቆይ ምንድን ነው? ቆይ ጤነኛ ነሽ? ቆይ መጀመሪያ እንነጋገር። አይደለም ቃል አትቀልጂ። እኮ እየቀለድኩ እኮ አይደለም። ቆይ ቆይ እዛ ጤነኛ ነሽ አይደል? ምን እየቀለደ አብደሻል እንዴ አንቺ? እንዴ እኔ ይሄን ስመጣ ይሄን ታደርጊያለሽ ብዬ አልጠበኩም።
ፍቅር ያሳብዳል። አዎ ማለት በቃ እኔ ህይወቴ እንዲስተካከል እፈልጋለሁ።
አይደለም እኮ ቃል በእናትሽ እኮ እሱማ ይኸውልሽ ምን መሰለሽ ቃል እሱ እኮ ቀስ ብለን
ምን ሆኖ ነው ያላበህ ደግሞ እንደዚህ ያላበህ?
ታዲያ እንዴ ስታስደነግጪ ለምን አያልበኝም? አንቺ ደግሞ እና ታዲያ እንዴ አንቺ ያልሆነ ነገር እንዴ ስታውሪ እንዴ እንዴት አልደነግጥም?
እንዴት ነው የምደነግጠው?
እንዴ ለምን አልደነግጥም? እያወራሽው ነው ያለ አይሰማሽ?
ይሄ ያስደነግጣል ፍቅር
እንዴ አይደለም ቃል ይሄ እኮ አካሄድ አለው እኮ።
እንደውም አይቼ አላውቅም እያልክ ነው። አይተህ የማታውቀውን ዓለም እንደውም ላሳይህ። በቃ አይቼ አላውቅም እንዳይበል ነገር ትላለህ እንዴ?
ይኸውልሽ አይ ቃልዬ ምን መሰለሽ እሱን ቀስ ብለን ተነጋግረን ተወያይተን ሽማግሌ ልኬ ቀስ ብዬ ተነጋግሬ አይ እሱማ አሁን አንቺ ኧረ እንዴ ኧረ በእናትሽ ቃል አንቺን ነው ኧረ ታይ ባለጌ ነሽ።
ቢረገዝ ምን ይሆናል?
እሺ ከአንቺ አልቀልድም።
አምላክ አይቼም አላውቀው ነው ደግሞ ወይ እናቴ
ስሚ አንቺ ነው እኮ ስነ ስርዓትሽን ያዢ። እሺ ስነ ስርዓትሽን ያዢ።
አንተ ስርዓት ያዝ። ወደ ጠባት ሴጣኔን አታምጣው።
ምን ማለትሽ ነው?
እሺ አንተ ሴጣኔን አታምጣው።
ልትደፍሪኝ ነው እንዴ አንቺ?
እሺ ስርዓት
ዞር በይ እባክሽ ወደዛ። እየሰራሽ ስራ ምን እንደሆነ ታውቂያለሽ?
ምን አባ ልጅ እንውለድ ነው እንጂ ያልኩህ ሳልሰራው ስራ እንስራ አልኩህ። እንደውም ስላልኩህ አመስግን። እሺ አንተ ስለተረዳሁህና እኔ ጊዜን አላቃጥልም ብዬ understand ስላሰብኩ ነው። Okay
እሱ ይሁን እሺ፣ ይሁን እሺ። ያደረግሽው ነገር ታይቶሻል? ምን ማለት ነው? አንቺ ጎትተሽ አልጋ ላይ እስከ ማሰኛ ድረስ
እና ስርዓት ያዝ እና ከኔ ትቀራለህ።
ኧረ እባክሽ
እና ምን አባ እወድሻለሁ የምትለው ያውቃል
እሱን ይሁና፣ እሱማ እወድሻለሁ። ባለጌ ስርዓትሽን ያዥ።
ይነቃል እውነት ፍልፍል አባቱ ነው የሚያነሳው።
ጨምላቃ
አኮራለሁ። እሺ ባለጌ ድሮ ወንዶች ስትባሉ ሰገጤዎች ናቸው። እሺ ወንድ ልጅ ድሮም እንደዚህ ናቸው። ስትለምኑ ነው እንጂ ስትለመኑ አትወድም። Okay ቁንጠና በስመ አብ ትዕግስቱ ስጠኝ ፈጣሪ። ውይ ፈጣሪ ሆይ አደራህን ትዕግስቱን አድለኝ። የምሩን ሄዷል። የሰለቴ አለቀው ሄዷል። ብን ብሏል። እናንተ ብን ብሎ ሄዷል። በስመ አብ እንደዚህ ያበላል እንዴ? ምን ያስደነግጣልና ልጅ እንውለድ አብረን እንተኛ ማለት ያስደነግጣል? ይሄ ምን ነውር ነው? ሰው የሚያደርገው ነው የምናደርገው። የውሸቱን ነው በረደኛ አስወጪ ሲለኝ የነበረው በቀደም። እውነት አልለቀውም። ከአሁን በኋላ ከኔ ጋር ትቀጥል መስሎሃል? ቃልዬ ላይ ልሾፍ ሲያምር የቀዳች ብላሽ ድነኝና ቃልዬ ላይ ሊቀለድ ሊሾፍ ደግሞ አንተ እንኳን ተቃጠልኩ እናንተ በስንቱ ልቃጠል። አሁንስ እውነቴን ነው እየተቃጠልኩ ነው። ማርያምን በስንቱ ልቃጠል እናንተ። ያም ያማማ አንድ አይነት እሱ ባለፈው ስለምነኝ ነበር። እኔ ደግሞ ማሰብ አለብኝ ብዬ እያሰብኩ ሰዎችም ከኔ የሚፈልጉን ነገር አለ። እኔ ተደስቼ ምናምን የራሴን ተክቼ ማየት እፈልጋለሁ። ያንን understand አድርጌ አሰብኩ። አሁን ሲመጣ እንደውም ለጥምቀት አልተገናኘንም፣ ገናም ጾም ነበር፣ ጾሙም ወጣ ብዬ አሰብኩ። እንደ ነኝና አሁን ደግሞ ፋሲካ ጾም ሳይመጣበት በቃ ልጅ መያዝ አለብኝ ብዬ አሰብኩ። ነውር ነው ያደረኩት።